ነበር ማለት ነው። እኔ እኮ ግን የምሬ ነበር የምወደው። እንዴት ነው ሳምኖ የከዳኝ? እሺ ምንድን ነው የማደርገው? መቼም ሊገባሽ አይችልም።
አሴር እማላቅህ ነው እንዴ የሚመስልህ?
ሀና።
ተምቹ እርግብን ስላፈቀራትና እርግብን በውሸት ቤተሰቦቿን ላለመተዋወቅ አስቦ በጣም ስለሚወዳት ሁሉንም ነገር አበላሽቶታል። ከአንድ በኩል ጆሮ ጋር ተቀያይሟል፣ በሁለተኛ ደረጃ ደግሞ እርግብን አስቀይሟታል። እርግብ ዓይንህን ላፈር ብለዋለች። እሱ ግን ያሰበው ሀሳቡ ሌላ ነበረ። እሷ እንዳሰበችውና እሷ እንደተረዳቸው አልነበረም። እሷም ፍቅረኛዬ ነው ብላ ልታስተዋውቀው የነበረው ወይዘሮ ሜላትን ነበር። እናም በውሸት ቤተሰቦችሽን አልተዋወቅም በሚል አሳማኝ ምክንያት ነበረ። ግን እሷ በዛ ደረጃ አልጠበቀችም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንኳን ደህና መጣችሁ። Like እና subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በአሁኑ ነገሮች ሁሉ የዛሬው ድራማ በጣም የሚያስቅም ነው የሚያሳዝንም ነው። ምክንያቱም ጆሮ በአሁኑ በጣም ተናዶና እንደዚህ ሲናገር እንደዚህ ሲጮህ አይተነው አናውቅም እዚህ ድራማ ላይ። እናም በጣም ሲጮህና ሲናደር ነበር። ሀናን የሚፈራትን ሀናን እንኳን ዛሬ ላይ ምንም ሳይፈራ እየጮህ ነበር ሲያናገራት የነበረው። ነገሮች ሁሉ እንደተበላሹ ሲያውቅ በጣም ነበር የተበሳጨው። ጆሮና ተምቹም በአሁኑ ተቀያይመዋል። ሰላምም እንዲሁም ወይዘሮ ሜላትም ቤት ውስጥ ትንሽ ተረባብሸዋል። እርግብን ለማጽናናት ስትል ወይዘሮ ሜላት ሰላምን እያስቀየመቻት ነው። እናም ዝግጅቱ እያጣዳፉ ነበረ ሰላምን እንድታግዛትና አሁን የእርግብ ጓደኛ ሊመጣ ስለሆነ ሳይመጡ መዘገጃጀት አለብን እያሉ እየተጣደፉ ነበረ። ጉድ ጉዱን ከጨረሱ በኋላ ጥበቃ ላይ ባሉ ሰዓት ነበር እርግብ ተናዳ እየሮጠች ወደ መኝታ ቤት ገብታ ማልቀስ የጀመረችው። ከዛ በፊት እርግብ ከመምጣቷ በፊት ወይዘሮ ሜላትና ሰላም ተጣልተው ነበር። በጣም ነበር ሰላም የተናደደችው። ሁሉም ሰው እንዳንቺ ይመስልሻል ወይ እንዳንቺ ቆሞ አይደለችም የኔ ልጅ እያለች ነበር ወይዘሮ ሜላትም። ሰላምም በዛ ነገር በጣም ነው የተናደደችው። አንቺም እንደዚህ ያልሽ እንደ ውጭ ሰው ለካ እኔ አንቺ ነሽ እንጂ ሌላ ሰው ቢለኝ ምንም አይገርመኝም። ለካስ አንቺ ፊት እየሰጠሻቸው ነው። እንዴት ልጇን እናት እንደዚህ ትላለች? እናት ማንም እናት ልጇን እንደዚህ ብላ አትልም። አንቺ ግን ለእርግብ እንጂ ለእኔ ቦታ እንደሌለሽ አውቃለሁ። ግን ይሁንልሽ ችግር የለውም እማዬ ብላ በጣም ተሰምቷት ትታ ነበር የሄደችው። ወይዘሮ ሜላትም በዚህ ሰዓት እንደዚህ ብዬ መናገር ያግባብ ነው ወይ ብላ ተጸጽታለች። ልጄን እንደዚህ ማስታቀቅ የለብኝም። በዛ ላይ ደግሞ አሁን እንግዳ እየመጣ ነው። በቃ ሰላም ከተነሳበት ቤቱን በአንድ እግሩ ታቆመዋለች። እንግዳው እንኳን እስከሚሄድ ድረስ እንድትታገሰኝ ይቅርታ ልጠይቃት ነበር ያለችው። ወዲያውኑ ሄዳ ወይዘሮ ሜላት እርግብን ሰላምን ተለማምጣ ይቅርታ እንድታደርግላት ነበር የጠየቀቻት። ሰላምን ምንም ሳታንገራግር ይቅርታ እንዳረገችላትና እንደፈለግሽ እናቴ እኮ ነሽ ምንም ብትይኝ ነበር ያለቻት። ወይዘሮ ሜላትም ይቅርታ እንዳረገችላት ካወቀች በኋላ የምናዘገጃጀውን ነገር አግዥኝ ሀና እስከምትመጣ ድንብላል እንደሄደች አልመጣችም፣ የምትመጣ አይመስለኝም። ስለዚህ ሰላምዬ እባክሽ ብዙ ስራ አለ፣ እነሱ ከመምጣታቸው በፊት ሁሉንም ነገር መስራት አለብን እያለች ነበረ። ሰላም ምንም ሳታንገራግር ስራውን ቶሎ ቶሎ ብለው ከጨረሱ በኋላ ነበረ እርግብ እየሮጠች የመጣችው። በዛን አጋጣሚ ወይዘሮ ሜላትን በጣም ደንግጣ ነበር። ልጄ ምን ሆና ነው እንደዚህ የሆነችው እያለች ነበር። ሰላም ግን ሁሉንም ነገር አየችና ትተው እሱ እንዳልመጣና ብቻዋን እንደሆነች ስላወቀች በጣም ነበር የሳቀችው። አይ ልጅሽ እንግዲህ አብዳለች፣ ሂደሽ አብራችሁ አልቅሱ ብላ እያሾፈችባትም ነበረ ለወይዘሮ ሜላት። ሰላም በጣም ነው ደስ ያላት። ምክንያቱም እርግብ አንድ ቀንም የእሷ ነገር ተውጦላት አያውቅም። በአሁኑ ግን የተጸጸተች ትመስላለች። እርግብ በጣም ነው የተናደደችው በተምቹ። ተምቹም በውሸት አልቀርባቸውም፣ በውሸት እንዴት የምወዳትን ልጅ ቤተሰቦቿ ጋር ሄጄ አይን ባይን ዋሻቸዋለሁ በሚል ነበር የቀረው። እናም በጣም ተናዷል። እች ልጅ በጣም ነው ያከበረችኝ። ማንም ሴት እንደሷ አክብሮኝም ወዶኝም አያውቅም። ብትወደኝና ብታከብረኝ ነው ቤተሰቦቿ ጋር ልውሰድህ ያለችኝ። በእርግጥ የእሷ ማንነት ሌላ ነው፣ የተምቹ ማንነት ሌላ ነው። ያጋጠማቸውም የስራ ሁኔታ ነው። ተምቹ እሷን ለማጣራት እንጂ ከእሷ መረጃ ለማምጣት እንጂ እሷን ሊያፈቅር ወይ ደግሞ አጋጣሚ ፍቅር የመጣ አይደለም። ግን በዚህ መሀል ነው ፍቅር የያዘው። ፍቅር ድንገትና እንዴት እንደሚይዘን አናውቅም።
እናም እሷም ወደዋለች። እሷ ግን የእውነት ፍቅር ሳይሆን የምንም ከአሜሪካ የመጣ መስሏት ወደ አሜሪካ ለመሄድ እንጂ የእውነተኛ ፍቅር ይዟት እንዳልሆነ ግልጽ ነው። ምክንያቱም እርግብ ከዚህ በፊት ሌላም ፍቅረኛ ነበራት። በዛ ላይ ደግሞ ማርቆስም እየተከታተላት ነው። ስለዚህ ለሁሉም ቦታ የላትም። እሷ ገንዘቧን ሰብሰብ ሰብሰብ አድርጋ ወደ ውጭ የመሄድ እድሉን አመቻችታ ቶሎ ለመሄድ እንጂ ማንንም አፍቅራ አግብታ የመኖር እቅዱ የላትም። እናም ተምቹን የቀረበችው ከአሜሪካ ነው የመጣሁት ስላላት እና ስላላት ብቻ ነው። ሌላ ምክንያት የላትም። በአሁኑ ግን እሷም የተጸጸተችና ተምቹን የወደደችው ይመስላል። ምክንያቱም ይቅርታ ሊጠይቃት በሄደ ሰዓት ከዛም በኋላ ወይዘሮ ሜላት አይ እኔ ያልታደልኩም፣ ሁልጊዜም እንደዚ አይነት ነገር ያጋጥመኛል፣ ለመታደል መታደል አለብኝ፣ ምን አይነት ሴት ነኝ እያለች ራሷን መውቀስ ጀምራለች። ምክንያቱም እርግብ በባዶዋ ስትመጣ በጣም ነው የተሰማት። እሷን ለመጽናናት ምንም ቃል እንደምትጠቀም እንኳን አላወቀችም። ሰላምም ወደ ክፍሏ በመሄድ ምን ሆነሽ ነው አለቻት። እሷም ልትነግራት አልፈለገችም። አሁን መኝታ ቤት ለቀሽ ውጭልኝ፣ ዓይንሽን ማየት አልፈልግም፣ ልትደሰችና ልትሳለቂብኝ ነው የመጣሽው በሚል እርግብም ሰላም ላይ ቃጣው መቀሰር ጀምራለች። ሰላምም በመጀመሪያ ደረጃ ተስተካክለሽ ተቀመጪ፣ ከዛ በኋላ ነው ሁሉም ነገር የሚመጣው አለቻት። ስለዚህ እኔ መቆጣትም ሆነ ውጬ ማለት መብት የለሽም፣ የዚህ ቤት ልጅ እስከሆንኩ ድረስ ታላቅሽም ነኝ። ስለዚህ እኔን ውጭም ሆነ ግቢም የማለት መብት የለሽም። ሲቀጥል ደግሞ ፍቅረኛ ከመያዝሽ በፊት አንዴ እርግጠኛ ሁኚ። ፍቅረኛ ይዣለሁ ብለሽ ቤት አመጣዋለሁኝ አስተዋውቅሻለሁ ከማለትሽም በፊት በፍቅረኛሽ ሙሉ ለሙሉ እርግጠኛ መሆን አለብሽ። ስለዚህ አሁን ማልቀስ ከፈለግሽ ማልቀስ መብትሽ ነው ብላ ክፍሉን ለቃ ወጣ ትታትላለች። በሰዓቱ እርግብ በጣም ተናዳ ስለነበረ እኔ በዚህ ሰዓት መታ እንደዚህ እንደምታናድደኝ አውቅ ነበር። ዘሪሁን አዋርደኸኛል፣ ግን ደግሞ እሰራልሃለሁ፣ እገልሃለሁ እያለች ማልቀሷን ቀጥላለች። ክፍሉንም በአንድ እግሯ አቁመዋለች። ሁሉንም ነገር ዝብርቅርቅ አድርገዋለች። በጣም ተናዳለች፣ ግን ማንንም ሰው ማናገርም አልፈለገችም። በዛን ሰዓት ነበር እርግብ የተናደደች ባለችበት ሰዓት ሀናና ሰላም፣ ሀና ድንገት መጥታ ዝግጅቱን ልታግዛቸው ነበር። እነሱም ጨራርሰው ቁጭ ብለው ነበረ። እናም የምን ዝግጅት ነው ብላ ሀና ሰላምን መጠየቅ ጀምራለች። ሰላምም ሁሉንም ነገር አስረዳቻት። እናም እየሳቀች ነበር። እንዴ ሰላምዬ፣ በሰው መከፋትማ መደሰት የለብሽም። እንዴት ነው በዚህ ሰዓት እሷ እያለቀሰች አንቺ የምትስቂው? ምንም ቢሆን እኮ እህትሽ ናት። ስለዚህ አርፈሽ ተቀመጪ፣ በዛ ላይ ይቅርታ ጠይቂያት፣ ተሳቅሽባትና ከተሳለቅሽባት ጥሩ አይሆንም እያለቻት ነበር። እኔ እኮ የሚያስቀኝ የእናትና የልጅቷ ነገር በጣም ነው የሚያስቀኝ። እኔን ቆሞ ቀር ብላ ከመሳደቧ 10 ደቂቃ ሳይሆን እሷም በቁሟ ተዋረደች። ስለዚህ የእኔ ቆሞ ቀር መሆን ይሻላል አለይ ብሎ ከመዋረድ እያለች ነበረ። ሀናም ሰላምን እየተቆጣች እንደዚህ አይደረግም እያለቻት ነበረ። ሀናም እርግብን ለማረጋጋትና ለማጽናናት ወደ ክፍሏ ገብታ ነበር። እርግብ ግን እንደዚህ በቀላሉ መጽናናት አልቻለችም። ሀናንም ክፍሉን ለቀሽ ውጭልኝ፣ አንቺ ሴትዮ ምንድን ነው እኔን አጣርተሽ መጥተሽ አሁን ላይ በቁስሌ ላይ በርበሬ ልትነሰንሽ ነው እያለቻትም ነበረ። ሀና ግን እንደዛ አላሰበችም። ምናልባት እኔና አንቺ የተዋወቅንበት መንገድ ጥሩ ላይሆን ይችላል። የተዋወቅነው አግባብ በሌለው ነገር ቢሆንም እንኳን አንቺ እያለቀሽና አንቺ እንደዚህ ሀዝነሽ እኔ ልደሰት አልችልም። ስለዚህ እባክሽን እርግብ ቁጭ ብለን እንወያይ እናውራ ብትላትም እርግብ ግን እሷ የመሰላት ልክ እሷ በእሷ ቁስል ላይ አሁንም እሷ ልትሳለቅ ነው የመሰላት። ሀና እንደዛ አይነት ሴት እንዳልሆነች ሁሉም ሰው ያውቃል። ግን እርግብ መረዳት አልቻለችም። ስለዚህ አሁን ላይ ምንም ነገር ማንንም መስማት አልፈለገችም። ሀናንም ጮኋ ከክፍሉ እንድትወጣላት አደረገች። ሀናም ትተዋጣች። እች ልጅ ጤነኛ አይደለችም፣ ድሮም ጤነኛ አይደለችም። ስለዚህ ምንም ማድረግ አይቻልም። እንግዲህ እግዚአብሔር ያጽናናት ብላ ዝም ብላ ትሄዳለች። በስተመጨረሻም ወይዘሮ ሜላት ልጇን ለማጽናናት ነበረ። ማታ ላይ ነው ሰላም እና እሷ በአንድ ላይ በሆኑበት ሰዓት ሰላምን ክፍሉን ለቃ እንድትወጣ ከጠየቀቻት በኋላ እርግብን አብራ ልታወራት ፈልጋ ነበረ። ግን ሰላምም እኔ መተኛ ትፈልጋለሁ እማዬ፣ ለምንድን ነው ግን የማታይኝ ብትላት ልተዋት ግን አልቻለችም። እኔ እዚህ መቆየት እፈልጋለሁ፣ ስለዚህ አንቺ ክፍሉን ለቀሽ ውጪ፣ ስለዚህ እየጠየቅኩሽ አይደለም ተነሽ እያዘዝኩሽ ነው ነበር ያለቻት። ሰላምን በጣም ተናዳ ሁልጊዜ በእሷ ላይ ስለምትቆጣና እሷን ስለምትገፋት ምንም ማድረግ አልቻለችም። ተነስታ ነበር የሄደችው። እርግብም ስልኳ 10 ጊዜ ይጮሃል፣ ግን ማንሳት አልፈለገችም። ሁልጊዜ ነው የምዘጋው። አሁንም አሁንም እየዘጋች ነበር። በስተመጨረሻ ስልኳን switch off ስታደርግ አየቻት። ለምን ልጄ አንስተሽ አታወሪም? ልጁ ነው አይደለ ብላ ጠየቀቻት። አይ ማያ አይደለም ብላ ልትዋሽ ሞከረች። ምናልባት እኮ ያጋጠመውን ችግር ጠይቂው፣ ሰው ነንና መቼም ችግር ሊያጋጥመን ይችላል። ስለዚህ እውነታውን ከሱ ሳታቂ ስልክ አለማንሳት ጥሩ አይደለም። ስለዚህ አንሺና አውሪው ልጄ እባክሽን አውሪው፣ ምን እንደገጠመውና ምን እንዳጋጠመው አይታወቅም፣ በእኔ ይሁንብሽ ብላ ነበር። እሷም ነገ ደውልለታለሁ ብላ እና ካረጋጋቻት በኋላ ስልኳን አጥፍታ ነበር የተኛችው። ግን ነገ ያለችው ውሸቷን እንጂ እሱን ለማናገርም ሆነ ድጋሜ አይኑን ለማየት ላለማየት ወስናለች እርግብ። ምክንያቱም በጣም አናዷታል። እሱም መንገድ ላይ ጠብቆ ቢያገኛት እንኳን ልታናግረው ፈቃደኛ አይደለችም። እባክሽን እርግብ አንድ ጊዜ ብቻ አናግረኝ እባክሽ ቢላትም እሷ ግን ከዚህ በኋላ ዓይንህን ማየት አልፈልግም፣ ስለዚህ ከመንገድ ላይ ዞር በልልኝ፣ ዓይንህን ማየት አልፈልግም ነበር ያለችው። እሱም በመናደድ ከዛ ቦታ ላይ ጠፍቶ ነበር። ወደ ጆሮው ጋር ሲሄድም ጆሮም ከዚህ በኋላ ዓይንህን ላፈር፣ ከፈለክ ብቻህን እበድ፣ እኔን ግን ተወኝ፣ ማስመሰል ሰልችቶኛል ነበር ያ ተምቹም ጆሮ እኔን አታውቀኝምና ነው እንዴ እንደዚህ የምትለኝ? እንዴት ነው ግን እኔን የማታውቀኝ? እስከ ዛሬ የምታውቀኝ ይመስለኝ ነበረ። አንተን ለመጉዳት አስቤ ሳይሆን ሁለቱም ጋር እኔ ጋር አንድ እውነት አለ። ስለዚህ እባክህን አንድ ነገር ልንገርህና ከዛ በኋላ በቃ እንደፈለግክ እሰብ ቢለውም ተምቹ ግን ማንም ሊረዳው አልቻለም። ጆሮም ከዚህ በኋላ ዓይንህን ማየት አልፈልግም፣ በመንገዴ እንዳይህ አልፈልግም፣ እባክህን ተወኝ ብሎ ገፍትሮት ነበር የሄደው። በዛን መሀል ጆሮ ማንም ሰው ሊያዳምጠው ባለመቻሉ በጣም አዘነ። ጆሮም ለብቻው እያዘነ ነው። የሀናን ጉዳይ ጨርሶ እስኪ የሚሆነውን ነገር አያለሁ እያለ ነበረ። እኛ ያበላሸነውን ነገር እኛው ማስተካከል አለብን። ያ ፎቶና መስቀል እዛ ቤት የገባው በምንና እንዴት እንደሆነ ለማወቅ ነበር። ስራውን ረስቶ ጭራሽ እያስመሰለ ነበር። ለካስ እሱ ፍቅር ጀምሯል። ፍቅር እንዴት እንደሆነ ገብቶታል። ስለዚህ የኔን ፍቅር ወደዛ ጥሎ የራሱን ፍቅር እያመቻቸ ነበር። ቸምቹን እማውቀው ይመስለኝ ነበር። ለካስ አስመሳይ ነው። በፊቱ ሁልጊዜ እንደሚወደኝና ከኔ መለየት እንደማይፈልግ የኔ ብርዝናዬ በቃ የእውነተኛ ወንድሜ እንደሆነ ነበር የሚሰማኝ። ግን ውሸት ነው፣ ሁሉም ነገር ማስመሰል ነው። ተምቹን ሳላቀው መኖሬ በጣም ነበር ያናደደኝ። ከዚህ በኋላ ግን ማንም ሰው ከጎኔ እንዲሆን አልፈልግም። ማንም ሰው ከጎኔ እንደሌለም ደግሞ እርግጠኛ ነኝ። ሀናም ምንም ነገር ሳትረዳኝና ምንም እውነታውን ሳታውቅ እኔ ላይ ነው የምጮኸው። ማንም ሰው ሊረዳኝ አይችልም። ሰው ነን ሁላችንም፣ የራሳችን ሚስጥርና የራሳችን ሕይወት አለን። ብዙ ነገር ደብቀናት ሊሆን ይችላል። ግን በእሷ ምክንያት ደግሞ ብዙ ነገሬን እያጣሁ ነው። እሷ ስለመጣች ነው ብርዝና ያጋም የተጣላሁትኝ። ይሄ ነገር እሷ ባትመጣ ነገር ይሄ ነገር ባይፈጠር ኖሮ ከተምቹ ጋር መቼም አንጣላም ነበር። እኔ ሀናን ስለወደድኳት እንጂ የእሷ ፎቶ ጠፋ ቀረ መጣ ሄደ አይመለከተኝም ነበር። ግን ማንም ሰው እየተረዳኝ አይደለም። ፍቅር ምን እንደሆነ ራሱ ሳላውቅ በእሷ ነው። እሷን ደግሞ አከብራታለሁ፣ እወዳታለሁ። እንደ እሷ የምሰማውም ሰው የማከብረውም ሰው የለኝ። ግን እሷ ሁልጊዜ እኔን ጥፋተኛ ነው የምታደርገኝ። ስለዚህ ምንድን ነው ማድረግ ያለብኝ እያለ ለብቻው ሲያጨስ ነበረ። በማጨሱም እሷ ስላየችው ብዙም አልተናደደም። ምክንያቱም ከዚህ በኋላ በቃ ቆራጥና ጀግና እየሆነ ነው ያለው። ፍቅሩን ሁሉ ረስቶ ሀና ላይ ሲጮሁባትም ነበረ። የሀና ብቻ አልበቃ ብሎት ሰላምም እንዳጋጣሚ ስታልፍ ስታየው በሰላም ነው ምን ሆነ ነው ብላ ልጠይቀው ነበረ። ግን ምንም ሊያናግራት አልፈለገም። ልክ እንደማያውቃት ሰው ምን ነው ሰላም አልመስልም እንዴ ነበር ያላት። እሷም ግራ በመጋባት እንዴ ያኔ የማውቀው ጆሮ ነው እንዴ እንደዚህ ኮስታራ የሆነው እያለች ነበረ። ሴትዮ ባክሽን ተይኝ፣ ምንድን ነው ግን ትምህርት ቤት የሚያስተምሯችሁ ብሎ ነበር የጠየቃት። ኮስተር በማለቱ እሷም ደንግጣ ነበረ። የሆንከውን ነገር ብትነግረኝ እኮ ልረዳህ እችላለሁ፣ ግን ምን ሆነ ነው ብትለው ግን ምንም መናገር አልፈለገም። ጆሮ አሁንም ተይኝ ብሎ እሷንም ትቷት ሄዷል። ሰላምም ምን ሆኖ ነው ግን ያኔ የማውቀው ልጅ ነው እንደዚህ የሆነው ምን ሆኖ ነው? የሆነ ችግርማ አለ ብላ ነበር ትታ የሄደችው። ምንም ማድረግ አልቻለችም። እሱ ነው በቆመችበት ትቷት የሄደው እና ማንንም ማናገር ሆነ ማንንም መቅረብ አልፈለገም። ተምቹም ብቸኛ ሆኗል በአሁኑ ሰዓት። በስተመጨረሻ እርግብ ጋር ሄዶ ነበረ ሱቋ። ሲያገኛትም እባክህን ውጣልኝ ብላ መጮኋን ጀምራለች። ግን አንዴ ያዳምጭኝ ቢላትም ልትሰማው አልቻለችም። በስተመጨረሻ አንድ እድል ሰጥታ መስማት ጀምራለች። እኔ በጣም ስለማፈቅርሽ እና ስለማከብርሽ ነው የቀረሁት። በቤተሰቦችሽ ፊት ማዋረድ አልፈልግም። ምክንያቱም እኔና አንቺ የተቀራረብነው በጓደኝነት እንጂ በፍቅረኛነት አይደለም። ስለዚህ እውነታውን መነጋገር ይሻላል እንጂ በውሸት ቤተሰቦችሽን ስለመቅረብ ስላልፈለግኩ ነው። ይሄ ነው እውነታው። አንቺን ለማዋረድ ሳይሆን አንቺን ለማክበር ነው። ከዚህ በኋላ እንደፈለግሽ ብሎ ነበር ትቷት የሄደው።